ምንም አያመጡም መስሎሻል? ቤቱን ገዝቶታል። እንዴት ማለት? ከምሬ ነው ገዝቶታል። አላውቅም፣ ነገር ግን ገዝቶታል።
እስኪ ስልኬን አቀብኝ እሱ ጋር ቶሎ በይ፣ ስልኬን አቀብኝ እሱ ጋር ነበር።
ያለው ውለታ ማሳነስ ነው የሚሆነው። ግን ደግሞ ፈጣሪ ውለታን ይመልስ ሞገስ። ይሄ ደግሞ ሁሌ በድያለሁ የምትለውን ነገር አቁም። አንተ እኔ ምንም አልበደልከኝም ሞገስ። ብቻ እግዚአብሔር ውለታን ይመልስ ሞገስ። እኔ ምንም አቅም የለም።
ሳያልቅ አታመስግን ብሩኬ።
እሱስ እውነት ነው። ሁሉም ነገር አበቃ ስንል ስንቴ ወደኋላ ተመለስ።
ቢያ የመጣ ይምጣ። ነገ ብሩን አስተላልፍልሃለሁ።
እሺ ሞገስ።
አጥንቴን ስላላገኘኝ ነው እንጂ አጥንቴንማ ቢያገኘኝ ኑሮ መራመድም አልችልም ነበር።
እንደዚህ አድርጎሽማ በዋዛ እንላቀቅ
ወይ መላቀቅ። ትላንትና በጥፌ ነው ያጮልኩት።
ብሩክን?
አዎ።
ዝም አለሽ?
ምንም አላለም። እንዴት እንደሆነ ብታይ ወይኔ።
እውነትም የልጁ ነገር በጣም አስጨንቆታል።
በጣም እንጂ። እኔ መሀሌት እግራቸውን አስሬ ነው ቁጭ አደረኳቸው።
ለምንድን ነው ግን በጥፊ የመታሽው?
ቴሌግራም ላይ የነበሩት ፋይሎች ሙሉ ጠፍተዋል። በእርግጠኝነት ደግሞ እሱን ያጠፋቸው።
እና የሞገስ ፋይል ጠፋ?
አይታዩ፣ እኔ ብቻ አላውቀው።
እና እየደበቅሽ ነው ማለት?
አዎ።
እሺ። አሁን ምን ልታደርጊ?
በቃ ንቅንቅ የለም። እኔ ቆሜ እየሄድኩኝ ቤቱ አይሸጥም። ሞገስም ደግሞ ገዛለሁ የሚል ከሆነ ምን እንደሚመጣበት እናያለን።
ምሳሌ ድራማ ተለቀቀ። እንግዲህ ማለት ክፋቷን እየቀጠለች ነው። የማትበገር በክፋት የተሞላች ሴትዮ በጣም ከባድ ሴትዮ ናት ማለት ነው። ማለት እንግዲህ የምትጫወተው ገጸ ባህሪ በጣም ነው የሚያስፈራ። እንግዲህ ማለት የምትጫወተው ገጸ ባህሪ በጣም በክፋት የተሞላ በጣም ጨካኝ ገጸ ባህሪ ነው የምትጫወተው ማለት ነው። በጣም ኃይለኛና ክፉ እንጀራ እናት ናት ማለት ነው። ማለት እንግዲህ ብሩክ እንግዲህ ሞገስ ቤቱን ገዝቶታል። ሁሉም ነገር ተስተካክሎለታል። ነገ ቤቱን ገንዘቡን አስተላልፈሃለሁ ብለዋል። ተነጋግሮ ጨርሷል ማለት ነው። ነገር ግን ማለት አታውቅም ነበረ። ኤፍራታ ስለምታውቀው ሄዳ ማለት እየነገረቻት ነበረ ማለት ነው። እንግዲህ ሞገስ እስከ ዛሬ ብሩክ ላይ ሲሰራ የነበረ ተንኮል በጣም አስጨንቆት በጣም ሀሳብ ውስጥ በጣም ጭንቀት ውስጥ ነው ያለው ማለት ነው። ሞገስ ከዚህ በኋላ በድዬሃለሁ የምትለውን ቃል አቁም፣ ሁለተኛ እንደዚህ እንዳትል፣ ብድርህን ፈጣሪ ይመልስክ እያለ እያመሰገነ ነበረ ማለት ነው። እንግዲህ ማለት ቤቱ ሞገስ እንደገዛ ሲሰማ በጣም ደንግጣለች ማለት ነው። በጣም ቆሌዋ ተገፈፈ። ኤፍራታ መታ ስትነግረው ሌላ ዓለም ውስጥ ገባች ማለት ነው። በጣም ነው የደነገጠችው። ኤፍራታ ስትነግረው እንግዲህ ማመን ነው ያቃታት። እውነትሽን ነው፣ ስልክ ስጭኝ፣ ስልክ ስጭኝ፣ እንደዚህ አያደርግም እያለች በጣም ከባድ ድንጋጤ ውስጥ ገብታለች ማለት ነው። እንግዲህ ሞገስ ደግሞ እንደ በፊቱ አይደለም። አሁን ወደ ራሱ ተመልሶ ብሩክን ነው እየረዳ ያለው፣ ልጇን እንዲያሳክም ከጎንክ ነኝ እያለው እያባበለ እያለ እየደገፈ ያለ ማለት ነው። ማለት እንግዲህ ክፋቷ እየቀጠለ ነው። ቅድስት ደግሞ ከምሳሌ አትለይም። እንግዲህ ብሩክም አስጠንቅቋታል። ቅድስትን ከምሳሌ ለደቂቃ ዞር እንዳትዩ አደራሽን፣ ልጄን አደራሽን፣ ልጄን ላንቺ አስረክብሻለሁ ብሎ ነግሯታል ማለት ነው። እንግዲህ ቅድስት ምሳሌ አትለይም ማለት አሁን ጭራሽ እየባሰባት መጥቷል ማለት ነው። በጣም ጨካኝና ሀረመኔ ሴት ሆናለች ማለት ነው። እሷ የምትጫወተው ገጸ ባህሪ በጣም ከባድ ነው ማለት ነው። እንግዲህ ብሩክ ምሳሌ የኔ ቆንጆ ምሳሌ ሊያሳክማት ነው እንግዲህ ገንዘብ አግኝተዋል ማለት ነው። አሁን ማለት እንግዲህ ጨጓራው ጨይሳ ተናደደች፣ ደበነች። እንግዲህ ምንም ማድረግ አይቻልም። እንግዲህ የክፋት ጥግ ቢተሳይም ፈጣሪ ደግሞ ይረዳዋል ሰውን ማለት ነው። ማለት እንግዲህ በጣም አስተማሪና አስተዋይ ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ምሳሌ ድራማ በጣም የሚገርም እውነተኛ ታሪክ ነው ይሄ። እነሱ በድራማ መልክ ቢያመጡም እውነተኛ ታሪክ ነው ይሄ ማለት ነው። በጣም እውነተኛ ታሪክ ይዞ በድራማ መልክ ያቀረቡልን ማለት ነው። እንግዲህ ቅድስትዬ ምግብም እየሰራች ዳታ ከኋላ መጣችባት ማለት ነው። በጣም ደስ የምትል ልጅ ናት። ዳታ ደግሞ ጣጣ የሌለት እንግዲህ የአራዳ ልጅ የሚሉ ሰዎች ውስጥ ናት ማለት ነው። በጣም ደስ የምትል ልጅ ናት ማለት ነው። ዳታ እንግዲህ ብሩክንና ሞገስን ነው እየረዳች ያለችው ማለት ነው። በጣም ማለትን ራሱ ጥምድ አድርጋ ይዛታለች ማለት ነው። በጣም ደስ የምትል ዘና ፈታ የምታደርግ ልጅ ናት ዳታ ማለት። ቅድስትዬ እንግዲህ እሷ በጣም ለሰው የምትረዳ የታመመች ልጅ ምሳሌ ከሷ ማትለየ ሁል ጊዜ ለምሳሌ ብላ ከማለት ጋር የምትጋፈጥ ልጅ ናት ማለት ነው። ቅድስት እንግዲህ ብሩክና ሞጎስ አንድ ላይ ተቀምጦ እየተወያዩ ነበረ ማለት ነው። ማለት ይህን ጉድ አልሰማችም። ሞጎስ ቤት እንደተገዛ እሷ አታውቅም፣ አልሰማችም። ነገር ግን ከሰማችም በኋላ faint ልሰራ ትችላለች። ጫፍ ጫፉን ግን ኤፍራታ ነግራታለች፣ ግን አላመነችም። ካመነች ከባድ ነው የሚሆንባት። እንግዲህ የምሳሌ ድራማ በጣም የሚገርም ብዙ ነገር የሚያስተምር ድራማ ማለት ነው። ኤፍራታ እንግዲህ ብሩክ እንከፍልሻለን፣ እንደዚህ ፋይል አጥፊልን፣ እንዳጠፋች ይልን ብሏት ነበረ ማለት ነው። እሺ እሷም እሺ ብላ ተቀብላ ነበረ። ግን እዚህ ጋር information እየሰበሰበች ነው። ከዛ ጋር ቁጭ ብላ እየቀዳቻት ነው ማለት ነው። እሷ አልገባትም እንጂ ኤፍራታ እንግዲህ ወደ ገንዘብ ያለበት ወደ ሞቀበት የምትሄድ ልጅ ናት። በፊት ከማለት ጋር ነበረች። አሁን ደግሞ ከማለት ተለይታ ከሞገስና ከብሩክ ጀርባ ጋራ ሆናለች ማለት ነው። ወደ ሞቀበት ነው የምትሄደው ማለት ነው። ኤፍራታ እንግዲህ ምሳሌ ድራማ በጣም የምንወደውና በጣም ደስ የሚል ድራማ ነው ማለት ነው። ምሳሌዬ እንግዲህ ከአባቷ ጋር እየሮጡ እየተጫወቱ እንደ አጋጣሚ ታመመች ማለት ነው። ፈጣሪ ይማርል ብሩኬ። እንግዲህ ድራማ ማድርጋችሁ ብታቀርቡ በጣም ይሄ አዛዛኝ ነው። በጣም ደስ የሚል በጣም ብዙ ነገር የሚያስተምር ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ኤፍራታ እንግዲህ ሞጎስ ጋር መታ ከሞጎስ ጋር እያወራች ስለ ፋይሉ እየነገረችው ነበረ ማለት ነው። ከማለት ያመጣችው የሰማችው information ለሞጎስ እየነገረችው ነው ማለት ነው። ኤፍራታ ደግሞ በአንድ በኩል ሞጎስን ታፈቅረዋለች ማለት ነው። ሞጎስ ደግሞ ከሉላ ውጪ የሚያፈቅረው ሴት የለውም ማለት ነው። እንግዲህ ይሄ እውነተኛ ታሪክ ብዙ ነገር የሚያስተምረን ብዙ ነገር የሚያሳየን ድራማ ነው ማለት ነው። ምሳሌ ድራማ ማለት ብዙ ነገር የሚያስተምረን ድራማ ነው። ውድ ቤተሰቦቼ ሰላም ሰላም፣ እንኳን በሰላም ወደ ቻናሌ መጣችሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁልኝ። Share like ማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ በየዓለም ዳርቻ ሰላማችሁን ያብዛላችሁ። ዛሬ እንግዲህ ይዤ የመጣሁት ምሳሌ ድራማ ነው ማለት ነው። ምሳሌ የእንጀራ እናት ድራማ በጣም የሚገርምና አሪፍ ድራማ ነው ማለት ነው። ውድ ቤተሰቦች share like subscribe በማድረግ አበረታቱኝ ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። እንግዲህ ይሄ ምሳሌ ድራማ በጣም ብዙ ነገር የሚያስተምረን ብዙ የኛ የማናውቀው የሚያሳውቀን ብዙ ክፉ ሰዎች እንዳለ እንጀራ እናት ምን አይነት ክፉ ሰው እንደሆነች የሚያስተምረን ድራማ ነው ማለት ነው። እንግዲህ ማለት ለሞጎስ የያዘችበት ፋይል ማለት ነው። ከዚህ በፊት አብሮ ነበሩ ማለት ሞጎስ ጋር ስትማግጥ ነበረ። ይሄን ፋይል ነው ለሞጎስ ለብሩክ አሳይቼ እንድትጣሉ እንድትቆራረጡ አደርጋቸዋለሁ ብላ ስታስፈራራ የነበረ ፋይል ይሄ ነው ማለት ነው። በዚህ አጋጣሚ አሁን ሞጎስ በጣም ፍራቻ ውስጥ ገብቷል። ፋይሉን እንዳለ አጥፍቶ ነበረ። ነገር ግን ስልክ ገዝቶ እሱኑ መልሶ ከከፈተ እንዳለ ይከፍትለታል እያለ ፍራቻ ውስጥ ገብቷል። ሞጎስ በጣም ፈርቷል። ከብሩኩ ጋራ መጣላት አይፈልግም። ከብሩክ ጋር ከተጣላው ይገለኛል። ብሩክ በጣም ኃይለኛ ልጅ ነው። ከልጅነቴ ጀምሬ እሱን የማውቀው በጣም ኃይለኛና ማድረግ ለፈለገው ነገር ወደኋላ እንደማይል እንደሚያደርግም ጭምር ቆራጥ ወንድ እንደሆነ ያውቀዋል ማለት ነው። እንግዲህ በጣም ፍርት ብሏል ማለት ነው። በጣም ፈርቷል ሞጎስ በጣም ጭንቀት ውስጥ ገብቷል ማለት እንግዲህ እሱን ፋይል ነበረ ይዛ ሲተስፈራራ የነበረው ማለት ነው።
በጣም የሚገርም ነው እንግዲህ የእንጀራ እናት ድራማ ማለት ነው። ምሳሌ እንጀራ እናት ድራማ በጣም ብዙ ነገር የሚያስተምር፣ ብዙ ነገር የሚያስቃኘን፣ ብዙ እውነታዎች የያዘ ድራማ ነው ማለት ነው። ውድ ቤተሰቦቼ እንኳን በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ይቀላቀሉኝ፣ ቤተሰብ ይሁኑኝ ይላችኋለሁ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። እንግዲህ ምሳሌ ድራማ በድራማ መልክ ይዞ ቢያመጡልንም በጣም ቁም ነገር የያዘ ትክክለኛ ነገር ነው ማለት ነው። ይዛችሁልኝ ስለቀረባችሁ ይህንን ሀሳባችሁ ብዙ ነገር የምማርበት፣ ብዙ ሰው የሚማርበት፣ ብዙ ሰው ብዙ ነገር የሚያስተውልበት ይዛችሁ ስለመጣችሁ ከልብ እናመሰግናለን። በርቱልን። እንግዲህ ሙሉ ቪዲዮቸው ቻናላቸው ላይ ሄዳችሁ መመልከት ትችላላችሁ ማለት ነው። ቻናላቸው ላይ ሄዳችሁ support አድርጓችሁ መልካምነት ለራስ ነው እና በጣም ጥሩ ትምህርት ያለ አስተማሪ ነገር ነው ይዞልን የመጡ ማለት ነው። እናመሰግናለን። በጣም ደስ የሚል ድራማ ነው። ምሳሌ ድራማ እንግዲህ ብዙ ነገር የሚያስተምረን፣ ብዙ እንጀራ እናቶች ብዙ እንጀራ ልጆችን እንደሚጨቁኑ፣ እንደሚበድሉ፣ በክፋት የተሞላ ጭካኔ እንደሚያሳያችሁ በጣም እጅግ በጣም አሳዛኝ ነገር ነው የሚያሳየን ማለት ነው። ምሳሌ ድራማ እንግዲህ በጣም ብዙ ነገር የሚያስተምረን ድራማ ነው። ውድ ቤተሰቦቼ በጣም አሪፍና ልብ አንጠልጣይ የሆነ ድራማ ነው። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ። ሰላማችሁ ይብዛልኝ። እንግዲህ ሞገስ በጣም ጭንቀት ውስጥ ገብቶ ነው ያለ ማለት ነው። እስኪ ሞገስ ምን ቢያደርግ ነው ከዚህ ጭንቀት ውስጥ ሊላቀቅ የሚችል? እንግዲህ ሀሳባችሁን አስቀምጡላቸው በ comment ኣቸው ላይ ማለት ነው። ድራማም ቢሆን በጣም የሚያሳዝንና የሚያስተምር ነገር አለው ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ።